እኔ ምለው አይ ክሩቤ እንደው ምን ይሻልሃል? እንደው የትኞቹ ነው የምታገባው? እንደው የትኞቹ ነው ቤቲ ነው የምታገባው ወይስ ጽናት ነው? እንደው እኔ ምክር ብትሰማ ጽናት ነው። Yes ታስብልኛላች ማለት ነው። Yes እያለክ አዎ ታስብልሃለች፣ ግን ምን ዋጋ አለው? አንተ የሆነ shame ይዞሃል መሰለኝ። አዎ shame ይዞሃል። ይህን ያክል ቤቲን አትወዳትም፣ የጽናት ነው የምትወደው። ስለዚህ ምን አለ እወድሻለሁ ብለህ አሁን በአንተ ቤት ትልቅ እንትን ነው ማለት አንድ ተራ ሰራተኛ ክሩቤ የሀብታም ልጅ አፈቀረ እንዴት ሊሆን ይችላል? ይሄ ነው በቃ ትልቅ ሰዎች ያላቸው ዝና። አንዳንዶቹ ጥሩ ናቸው እና በሰሞኑ አንድ ሚዲያ ካያችሁ የቤት ሰራተኝነት ወይም ደግሞ በእንትኑ ቀጥሮ ሲሰራ ሲያሰራት የነበረችው ሴት ከክፍለ ሀገር መታ የጊዜው ነው እንጂ ወደ ውጭ ሀገር ሄዳ እንደምትሰራ ስትነግረው፣ ለምንድን ነው የምትሄጂ ወደ ውጭ? ቤተሰቦቼ ለመርዳት። አይ በቃ እዚሁ ስሪ ብሎ ከመጨረሻ በምን ሚዲያ ነበር ምናልባት ካያችሁት የድርጅት ባለቤት ቀጥሮ ሲያሰራት መጨረሻ በስነ ስርዓት በሀገር በባህሉ መሰረት በእምነታቸው እምነታቸውን የሚያዛቸውን ሰርተው የተጋቡ አሉ። ያው እንደዚህ አይጠፉም አንዳንድ ማለት ነው። አንዳንዶቹ ደግሞ በቃ ሰራተኛ በጣም ትንሽ መጨረሻ አድርገው የሚያዩ አሉ ማለት ነው። Shame የሚይዛቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ናቸው subscribe፣ share፣ like ያደረጋችሁ አበረታቱኝ ማለት ነው። እንግዲህ ያው ክሩቤና ጽናት እውነት ለመናገር በጣም ይወደዳሉ፣ ግን ፍቅራቸው ሊገላለጹ የሆነ መንፈስ ይዟቸዋል። ይህን መንፈስ እንደው ይወጋሚን በሉ ማለት ነው። ክሩቤም እንደምታዩት በጣም ነው የሚወዳት። እሷም ደግሞ ምን ሆኜ ነው ተራ እንዴ ተራ ሰራተኛ አደረሁ እንዴ አርፌ አልሰራም እንዴ ስራዬ ብላ ራሷ ከጽናት ጋር ራሷ ሁለታቸው ሁለት ጽናት ያወራሉ። ጽናት ከራሷ ጋር ታወራለች። አንዳንዴ ደግሞ በቃ ትወደዋለችም ደግሞ ምን ሆኜ ነው ምን እንጃ ምን እንደሆንሽ እኔ አልፈርድብሽም። አንቺ ፍቅር ነው። ፍቅር ደግሞ ለምን ያዘኝ ወይም ደግሞ አይባልም። መጥፎ ነው እውነት ለመናገር ማለት ነው። እና ጥሩም ነው መጥፎም ነው። አንዳንዴ ከምትውሉበት እንትናችሁ የሚያስታችሁ አለ። ከምንድናቸው ከእቅዳችሁ የሚያስወጣችሁ አሉ። ፍቅር ሲይዛችሁ ማለት ነው። ስለዚህ አሁን እንደዛ ነው። አሁን ውጭ ሀገር ለመሄድ ሙሉ ለሙሉ የሰረዘችው በዚህ ልጅ ፍቅር ተይዛ ነው ማለት ነው። ናሆሜ ደግሞ ይሄ የሆነ አጭቤ ልጅ እሱም ደግሞ ይፈልጋታል። ሁለቱም ይፈልጓታል። በነገራችን ላይ አሁን በመጨረሻ ክሩቤና ናሆሜ ሊጣሉ ነው፣ ዝም ብዬ ሳስባቸው ማለት ነው። አዎ ቁጭ በል kitchen አትሄድም አለው። በቃ አንተና ቤቲ እዚህ አውሩ፣ እኔ ከጽናት ጋር ቁጭ በል ምን ልትሰራለህ? ቁጭ በል። መጀመሪያ ሄደ ማድቤት ደግሞ ድስቱም ዝም ብሎ እንትን እንትን ብሎ ነው። ሳህኑም ታመጣቸዋለች፣ እንደዚህ ትጥራርገዋለች። ምንም የለም ሲበላ መላየንም ሽንኩርትም ሲከተፍ አላየንም። ድስቱና ማማሳው ዝም ብሎ ነው decor ነው ተቀመጡት፣ ወይም ደግሞ የ sample ማለት ነው። ምግብ ልስራ እያለች ትሄድና በቃ ድስቱና እንትን ትለዋለች፣ ታቁላለዋለች። ምኑ ድስቱና ማማሳው ማለት ነው። ወፍ የለም። ሳህኖቹን ፈረደባቸው። የወለወለች እየወለወለች መልሳ ታስገባለች። እና ወደ ጽናት ልሂድ ብሎ ሲሄድ ጽናት ወደ እኔ እንዳትመጣ በአሁን ሰዓት ክሩብ ያለበት ነገር ታውቃለህ፣ ሲያየን ደስ አይለውም ስትለው ምን አለ፣ አንቺ ሰራተኛ ሆነሽ እንጂ እንትንሽ አይደለም ይሄን ያክል የምትፈሪው ባልሽ ነው ወይ ምናምን ብሎ እሱ ደግሞ ያጃጅላታል። እሱ እኮ ሊያገባት ፈልጎ ነው። እሷ ደግሞ ቢሆንም ከእሷ ጋር ከአንተ ጋር ሲያየኝ ጥሩ ስላልሆነ ሂድ ስትለው አይሰማም። መጅኑን ነው መሰለኝ ልጁ ማለት ነው። ምንም ሊሰማ ምክንያቱም እሱማ አልፈርድበትም፣ እኔም አልፈርድበትም። ያው ተይዟል፣ ለምን ተያዝክም ብሎ መፍረድ ከባድ ነው እና ስለተያዘ ነው ማለት ነው። Okay ያም ደግሞ ይዟታል። አዎ ያም ይዞታል፣ ያም ይዞታል፣ ሁለቱም ይዞታል። አሁን በመጨረሻ ሁለቱም እንዲህ አንተ ከመቼ ጀምረህ ነው የጽናት እንትን ማለት ጀመርከው? ይሄ ማዘን ወይም ደግሞ መቆርቆር ጀመርከው አይለውም። ማነው ናሆሜ? እሱ ደግሞ ውጭ ሀገር ለመሸኛት ነው። በዛን ከፍሎ በዛን ከፍሎ ከኋላ ደግሞ ሸኝቼሻለሁ ብሎ ብሩ እንትን ይላት ነው። እሷ ደግሞ ሰርዛለች፣ አባቴ ሰርዛለች። ስለዚህ ብሯን መልስ።
እንደው ከአንተ ይልቅ ከክሮቤ ቢጋቡ ጥሩ ነው። አንተ ከብዙ ሴቶች ጋር ነው የምታወራው፣ እውነት ለመናገር አጭቤ ነገር ነህ ማለት ነው። ስለዚህ እሷን ተዋትና ያን በ50 ዶላር በላች ባለፈው እሷን ፈልግ ማለት ነው። ቤቲ ደግሞ ዛሬ እሳት ጎርሳ እሳት ለብሳ መጣች። ስትመጣ በስነ ስርዓት መጣችው። ከመጣች በኋላ ደግሞ ቱክ ቆይ እኔ የምለው ቀለበት ገዝታ መታ ያስርላት ከናሆሜ ገዝቶ ማለት ነው። እንደዚህ ነገር ምንድን ነው? ምን ነው አንዳንድ ሳውዲ አደረጋችሁ? ሰላም ነው ሳውዲ ምን አይ እንትን ማለት ነው እንትን። ስለዚህ ጭራሽ ቀለበት ገዝታችሁ ቀለበት ገዝተሽ ሊያስርሽ እሱ ደግሞ መጀመሪያ ተሳስቶ ነው ወይ ሞቅ ብሎት ነበር። እንደው የጽናት ያወራ መስሎት ነው። ደግሞ አላወራም እንደዛ ያንቺ መስሎሽ፣ አንቺ ደግሞ ሞቅ አለሽ። ሞቅ ሲልሽ ደግሞ እሱ ደነገጠ። ልታገባኝ ነው ተነስተሽ ሄደሽ ቀለበት ገዝተሽ መጣሽ። ከዛስ ቀለበት እንዳታድርግልኝ እንሂድ ስትለው አይደለም አሁን መቼም አላደረግልሽም ብሎ እረፍ። ከዛ ማበድ የእሷ ንዴት ከእሱ ስትጣላ ሁሌም እንትን ንዴቷ የምትወጣው በጽናት ነው ማለት ነው። በጽናት። ጽናት ምን ታርግሽ? ምስኪን ነፈር ታያት። ምን አደረገች? ለማግባባት ሞከረች እሷ ማለት ነው። ለምን ዝም ብላ ስራዋ ለምን እንደመጣች እነሱ ጋር ባላቅም እንደዚህ ሰዓት ለብሳ ሰው በጎረሱ በሰዓት ጽናትዬ ትሰሚኛለሽ ብዬ አስባለሁ። ወደ እነሱ አትሄጂ፣ ዝም በይ ጽናት አስመሳይ። እቺ የሆነ ደግሞ ጋጠ ወጥ ነገር ነች። ምንም ነገር ያገባትም እቺ ቤቲ ማለት ነው። እንኳን ምን ቢያለሽ ክሮቤ እንዴ ባለፈው እኮ ተናግሯል። እኔና አንቺ አይደለም በትዳር ተጋብተን አንድ ስንገናኝ ራሱ አንድ ቀን ሳንጣላ ተለያይተን አናውቅም። ስለዚህ በአንድ ቤት እንሆንና እንዴት ነው የምንኖረው ብሎ ነግሮሻል። That means አይወድሽም ማለት ነው። አንቺ ለምንድን ነው የማይገባሽ? ደግሞ ንዴትሽ ሁሌም በእሷ የምትወጪ እሷ የምታደርግሽ እኔ ተያት ምስኪን ትስራበት። ስለዚህ ምን ላችሁ ፈልጌ ነው በጥቅሉ ቤቲ ያው ክሮቤን አይፈልግሽም። ስለዚህ እሱን ተይውና የሚያዋጣሽ በአካባቢውም ደግሞ ወይ ከናሆሜ ጋር እንትን ብትሉ ጥሩ ነው። አንተ ክሮቤ የምትባላት ወጠጤ ልጅ ማለት ነው። አንተ ደግሞ ከይሄ ትወዳታለህ፣ ያስታውቅብሃል። በሌለችበት ደግሞ ብቻህም ታወራለህ ስለ ጽናት ማለት ነው። ትወደኛለች፣ ታስብለኛለች ብለሃል። አዎ ታስብልሃለች። ነገር ግን ንገራት በግልጽ ይሄ ትልቅነት እንዳይዝህ። እኔ አንድ ባለሀብት ልጅ እንዴት ነው በቤታችን ሰራተኛ የምናገባው ወይም ደግሞ ማገባው? ሰውስ ምን ይለኛል? ጓደኞቼስ ምን? ይሄ ነው shame ነው ያዘህ እንጂ እውነት ለመናገር ይሄ ለመናገር ምንም ይዞ አይደለም። ስለዚህ እንደዚህ አይነት ነገሮች ወደ ኋላም መጥፋት አለባቸው። ሰራተኛም ሁሉም ሰው እኩል ነው ማለት ነው። ምናልባት አንዱ ስላለው ስለሌለው አይደለም። ስለዚህ የሰው ልጅ ሲፈጠር ሁሉም አንድ ነው። ፈረንጁም፣ አረቡም፣ አበሻውም፣ ጥቁሩም፣ ነጩም ሁሉም አንድ ነው። ሲሞቱም አንድ ላይ እዛው እንትን ነው የሚቀበረው። ምንም የተለየ ነገር የሚደረግለት ነገር የለም። እና አንዳንዴ ሰራተኛ ትንሽ አድርጋችሁ የምታዩ አላችሁ እና የዚህ እንትን ነው የያዘህ። አንተም አይነው አውቃለሁ ሰራተኛቸው አገባህ እንዳትባል ወሬ እንዳይወራብህ ፈልገህ ነው። ስለዚህ ይሄ ነገር እንደ ድራማ ያቅርቡት እንጂ normal ነው። እንደዚህ አለ ማለት ነው። ብዙ እንደዚህ የሆነ የሰራተኛ ዝቅተኝነት ወይም ደግሞ ትንሽነት የሚያሳዩ አሉ። ስለዚህ ሰራተኛ ምንም የሚያወጣላት ነገር የለም። እንደናንተም ሰው ናቸውም ሰው ናቸውም። ስለዚህ የጊዜ ጉዳይ እናንተ ሀብታም ሆናችኋል፣ ሰራተኛ ደግሞ ሀብት የለውም። ያ ማለት ያው ጤና ካለው ሰርቶ ነገ ይለወጣል። ጊዜ ደግሞ ይለዋወጣል። ሁሌም አንድ አይነት አይደለም። ዛሬ ሰራተኛ ብለህ የናቅካትን ልጅ ነገ ያንተ አሰሪ ልትሆን ትችላለች። አዎ አዎ፣ ነገ ያንተ አሰሪ ሊሆን ይችላል፣ ልትሆንም ትችላለች። አንዳንዴ አላህ በሰጣችሁ እንትኖች እንደዚህ እንትን አትበሉ ማለት ነው። የምትጎርሩ አላችሁ ብዙዎቹ። ስለዚህ ይህ ነገር ጥሩ አይደለም እና ሰራተኛም እናንተም እኩል ናችሁ። ምን በተለየ ነገር የላችሁ። ምናልባት ብር ስላላችሁ አይደለም። ብር ዛሬ መቶ ነገ ይሄዳል። ዛሬ የሌለ ብር ነገ ይመጣል። ነገርኳችሁ፣ ጊዜ ሁሉም አንድ አይደለም እና የሆነ ጊዜ በቃ ይለዋወጣል። አንዴ የእናንተ ይሆናል፣ አንዴ ደግሞ የእናንተ አይሆንም። ስለዚህ ያን ማሰብ አለባችሁ። ሁሌም ሀብታም ሆናችሁ አትኖሩም።
ሁሌም ደግሞ ያ ሰው ድሃ ሆኖ አይኖርም። እንዴ አታውቁም? መጀመሪያ ምንም የሌለው ሰው ከኋላ ሀብቱ ከየት መጣ ሲባል ሲመጣ መጀመሪያ መኪና ቤት ያለው ሰው ከኋላ ባዶ ሲቀር እንደዚህ ገጥሟቸው ያውቁም? ያውቃል ብዙ ሰው አለ። ስለዚህ እንደዚህ ዘቅ አድርጋችሁ ሰራተኛ የምታዩት ይቅርባችሁ ነው ምላችሁ። ስለዚህ አትሽኮርመም፣ ቀጥ ብለህ አግባት። ሰምተሃል። ሰላማችሁ ይብዛ። የዛሬው ይሄን ይመስላል። ቪዲዮ like እያደረጋችሁ አበረታቱኝ። ሰላማችሁ ብዙ ተረፍ ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።